በድርቅ ለተጎዱ አካባቢዎች በ4 ቢሊዮን ብር ወጪ ድጋፍ እየተደረገ መሆኑ ተገለጸ። የዝናብ እጥረት በተከሰተባቸው የአገሪቱ አካባቢዎች የዜጎችን ሕይወት ለመታደግ በ4 ቢሊዮን ብር ወጪ ድጋፍ እየተደረገ መሆኑን የብሔራዊ አደጋ መከላከል ዝግጁነት ኮሚቴ አስታውቋል። የእርዳታ ፈላጊዎች ቁጥር ቀደም ሲል የሴፍትኔት ፕሮግራም ተጠቃሚዎችን ጨምሮ 8.2 ሚሊዮን ደርሷል። የኮሚቴው ጸሐፊ አቶ ምትኩ ካሳ እንደተናገሩት የተመደበው በጀት የተረጂዎች ቁጥር ቢጨምር እንኳን ምላሽ ለመስጠት የሚያስችል ነው። እስካሁን 1 ሚሊዮን ሜትሪክ ቶን እህልና 20,250 ሜትሪክ ቶን የምግብ ዘይት ግዢ መፈጸሙንም ገልጸዋል። በመጪው ህዳር አደጋው በተከሰተባቸው አካባቢዎች እርዳታ ማድረስ እንደሚጀመር የገለጹት አቶ ምትኩ ከ5 ዓመት በታች ለሆኑ ሕፃናት አልሚ ምግብ፣ የእንስሳት መኖና የንጹህ ውሃ አቅርቦት ለማዳረስ በስፋት እየተሰራ መሆኑን ተናግረዋል። ከህብረተሰቡና ባለድርሻ አካላት ጋር በመተባበር የውሃ ጉድጓድ ቁፋሮ እየተከናወነ መሆኑንም እንዲሁ። ችግሩን ለመከላከል በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ ብሔራዊ አደጋ የመከላከል ዝግጁነት ኮሚቴ ተቋቁሟል። ኮሚቴው ከቀበሌ እስከ ዞን ባሉ የአስተዳደር መዋቅሮች በመዘርጋት እርዳታ በወቅቱ እንዲደርስ እንደሚደረግ ነው አቶ ምትኩ የተናገሩት። በተደረገው የዳሰሳ ጥናት የተረጂዎች ቁጥር 4.4 ሚሊዮን ሲሆን ቀደም ሲል የሴፍትኔት ፕሮግራም ተጠቃሚዎችን ሲጨምር 8.2 ሚሊዮን መድረሱንም አመልክተዋል። ድርቅን በቀጣይነት መቋቋም የሚቻለው በእርዳታ ሳይሆን በልማት፣ በውሃ እቀባና በመስኖ ስራዎች ላይ በማተኮር መሆኑንም እንዲሁ። መሰል አደጋዎች ሲያጋጥሙ ቀደም ሲል ከተለያዩ ዓለም አቀፍ ለጋሽ ድርጅቶች ምላሽ ይሰጥ እንደነበረ ያስታወሱት ጸሐፊው አሁን ግን አብዛኛው ድጋፍ በመንግስት እየተከናወነ መሆኑን ተናግረዋል። የዓለም አቀፉ ለጋሽ ድርጅቶች ምላሽ መሻሻሎች ቢታዩም ለጋሾች ከኢትዮጵያ የባሰ ችግር ባለባቸው ሀገሮች እንቅስቃሴ በማድረግ ላይ በመሆናቸው በሚፈለገው ደረጃ ላይ አለመሆኑንም ነው የገለጹት። በአሁኑ ወቅት የእንግሊዝ፣ የአሜሪካን፣ የኖርዌይ፣ የጃፓን መንግስት ለእርዳታ ምላሽ እየሰጡ እንደሆነም ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።